በአዲስ አበባ የዲጂታል መታወቂያ ፕሮግራም ለሙከራ ወደ ትግበራ ከገባበት ጊዜ አንስቶ 5000 ሰዎች ብቻ መመዝገባቸው ተገለጸ። ፕሮግራሙ በርካታ ሰዎችን ለመመዝገብ ከፍተኛ ገንዘብ የሚጠይቅ መሆኑም ተጠቁሟል። በቀጣይ 3 ወራት ደግሞ የተመዝጋቢዎችን ቁጥር ወደ 100,000 ለማሳደግ እየተሰራ እንደሚገኝ የብሔራዊ መታወቂያ ፕሮግራም technical ዳይሬክተር ገልጸዋል። በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ታሪኩ ለገሰ አሁን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ዋልክ? የያዝካቸውን መረጃዎች ወደ ተመልካቾቻችን ብታደርስ።
አመሰግናለሁ ሶዶ። ቀደም ሲል ለማንሳት እንደሞከርከው እንግዲህ ባለፉት 2 ዓመታት ማለት ነው የብሔራዊ መታወቂያ ፕሮግራም ተጀምሮ እንግዲህ በእንቅስቃሴ ላይ ነው የሚገኘውና በዚህ በ2 ዓመት ውስጥ ደግሞ ወደ 5000 የአዲስ አበባ ነዋሪዎች ለሙከራ ማለት ነው እንደተመዘገቡ ተነስቷል። ይህንን የነገሩን እንግዲህ የብሔራዊ መታወቂያ ፕሮግራም technical ዳይሬክተር የሆኑት ኢዮብ አለሙ ናቸው። እሳቸው እንዳሉት ባለፉት 2 ዓመታት ይህ የብሔራዊ መታወቂያ ፕሮግራም በቀላሉ የሚከናወን ባለመሆኑና በርካታ ስራዎች የሚጠይቅ ከመሆኑ አንጻር እንግዲህ ጊዜ አስፈላጊ እንደመሆኑም ነው ያነሱትና በዚህ ጊዜያት ውስጥ እንግዲህ የ technical የሆኑ ስራዎች እየተሰሩ እንደነበርና በዚህም መሀል ከ technical ስራዎች ባለፈም እንደዚሁ የሙከራ ምዝገባዎች እየተደረገ እንደነበርም ነው ያነሱልን። በዚህ የሙከራ ምዝገባ እንግዲህ 5000 የአዲስ አበባ ነዋሪዎች ተመዝግበዋል። ለእነዚህ 5000 ተመዝጋቢዎችም እንግዲህ የመለያ ቁጥር ወይም ደግሞ የሚስጥራዊ መለያ ቁጥር በስልካቸው እንደተላከላቸውም ነው የነገሩን። እንግዲህ ይህን ያህል ቁጥር የተመዘገበው አንድም የብሔራዊ መታወቂያ ምዝገባ ሂደቱ ጊዜ የሚፈልግ እንዲሁም ከፍተኛ በጀት የሚጠይቅ ከመሆኑ ጋር ተያይዞ የተለያዩ መሳሪያዎችም የሚያስፈልጉ ከውጭ የሚገቡ መሳሪያዎችም የሚያስፈልጉ ከመሆኑ ጋር ተያይዞ ጊዜ ወስዷልም ነው ያሉት። እንግዲህ በቀጣይም በሙሉ ወደ ስራ ወይም ደግሞ በሙሉ ምዝገባ ለማድረግ እንቅስቃሴዎች እየተደረጉ እንደሚገኙም ከዚህም ባለፈ እንዲሁም ህጋዊ የማድረግ እንቅስቃሴዎችም እንደሚያስፈልጉና ይሄም እንቅስቃሴ እየተደረገ እንዳለም ነው የገለጹት። እንግዲህ ከ5000 ተመዝጋቢዎች ባለፈ በቀጣይ በ3 ወራት ውስጥ ወይም ደግሞ በዚህ ዓመት ወደ 100,000 ተመዝጋቢ የማድረግ ወይም ወደ 100,000 የማድረስ እንቅስቃሴዎች ይደረጋል ወይም እንደ ግብ ተቀምጧል ነው ያሉን። እንግዲህ እነዚህ ያሉ እንቅስቃሴዎችን ውጤታማ አድርጎ ወይም ደግሞ ያለው የህጋዊ የማድረግ እንቅስቃሴውን በተገቢነት ተወጥቶ ሙሉ ለሙሉ ወደ ምዝገባ ለመግባት አሁን እንቅስቃሴዎች እየተደረጉ ነው። ለዚህም ደግሞ ዛሬ በስካይላይት ሆቴል ውይይት እየተደረገ ይገኛል። ይህም ከተለያዩ የመንግስት አካላት እንዲሁም ከህዝብና ከተለያዩ የተቋማት ተወካዮች ጋር ውይይት እየተደረገ ነው የሚገኘው። ይህም በብሔራዊ መታወቂያ ረቂቅ አዋጅ ላይ ነው ውይይት እየተደረገ የሚገኘው። ከዛም ባለፈ በቀጣይ የመታወቂያ ስርጭት ወይም ደግሞ ይህ የመታወቂያ ምዝገባ ሂደቱ በምን አይነት መንገድ መሆን እንዳለበትና ምን አይነት ነገሮች መካተት አለባቸው፣ ምን ምን ያስፈልጉታል በሚሉት ላይም እንደዚሁ ሀሳብ ለመሰብሰብ ወይም አስተያየት ለመቀበልም ጭምር ነው ከነዚህ አካላት ጋር ውይይት እየተደረገ የሚገኘው ማለት ነው። ይሄ የብሔራዊ መታወቂያ እንግዲህ እንደሚታወቀው በሀገራችን ባሉ በመታወቂያ ዙሪያ የተለያዩ ችግሮች አሉና ይስተዋላሉ። እነዚህን ችግሮች ለመቅረፍ የሚያስችልም እንደሆነም ነው የተጠቀሰው በዚህ ውይይት ላይ። በተለይ ደግሞ አንድ ሰው ሁለትና ከዛ በላይ ማንነትን ይዞ የተለያዩ ችግሮች ሲፈጥሩ ይታያል። በተለይ ከደህንነት አንጻር እንዲሁም ደግሞ ከተለያዩ በተቋማት ከሚሰጡ አገልግሎት አንጻር የተለያዩ በደብል ማንነት ወይም ደግሞ ሁለትና ከዛ በላይ ማንነትን በመያዝ የማጭበርበር ስራዎች እንደሚሰሩበት ይነሳልና እነዚህን ነገሮች ሁሉ ለማስቀረት ታዲያ ይህ የብሔራዊ መታወቂያ ወሳኝ እንደሆነና በቀጣይም ለሀገሪቱ ይሄ የብሔራዊ መታወቂያ ለሁሉም ተደራሽ የሚደረግ ከሆነ እነዚህን ችግሮች ማስቀረት የሚችል ስለመሆኑም ነው የተነሳውና ለዚህም ነው አሁን እንግዲህ እንቅስቃሴዎች እየተደረጉ የሚገኙት። ከዚህ ጋር ተያይዞ የባለድርሻ አካላት ከመንግስት እንዲሁም ደግሞ ከተለያዩ ማህበረሰብ ግብአት የሚሆኑ ነገሮችን እንዲያነሱ ተብሎ ዛሬ በስካይላይት ሆቴል ውይይት እየተደረገ ነው። ከዚህ ግብአት በኋላ ህጋዊ የማድረግ እንቅስቃሴ ይጀመራል። ህጋዊ የማድረጉ እንቅስቃሴ ከተከናወነ በኋላ ታዲያ የብሔራዊ መታወቂያ ፕሮግራሙ ሙሉ ለሙሉ ወደ ስራ ይገባና ሙሉ ሁሉንም ሰዎች የመመዝገብና ብሔራዊ መታወቂያ እንዲኖራቸው የማድረግ እንቅስቃሴ ይጀመራል ተብሏል። እስካሁን ባለው ሂደት ግን ወደ 5000 ሰዎች ለብሔራዊ መታወቂያ እንደተመዘገቡና በቀጣይ 3 ወር ውስጥ ደግሞ ወደ 100,000 የማድረስ ይህንን ቁጥር ወደ 100,000 የማድረስ እንቅስቃሴ እንደሚካሄድም ነው እየተገለጸው። በአጠቃላይ እንግዲህ በነበሩ ሂደቶች ውስጥ የተለያዩ ስራዎች ተከናውነዋል። እነዚህ ስራዎች የተከናወኑ ስራዎች ደግሞ አመርቂ እንደሆኑና የተሻለ ውጤት ለማስመዝገብም ጥሩ ጅምር እንደታየበትም ነው የተነገረው። መንግስት እንግዲህ እንደ አቅጣጫም ያስቀመጠበት ሁኔታ ነው። ይህንን ካሉ በሀገሪቱ ውስጥ ከሚስተዋሉ ችግሮች ጋር ተያይዞ እነዚህን ችግሮች ለማስቀረት እንደ መንግስትም የተያዘ አቅጣጫም ከመሆኑ ጋር ተያይዞ ትኩረት ተሰጥቶት እየተሰራ ነው የሚገኘው ተብሏል። በቀጣይ እንግዲህ የብሔራዊ መታወቂያን የማግኘት ወይም ደግሞ የመመዝገብ ሂደቱ እንደሚቀጥልና አሁንም የሙከራ ምዝገባ እየተካሄደ ነው የሚገኘው። በዚህ የሙከራ ምዝገባም ብዙ ሰዎች እየተመዘገቡ እንደሚገኙ ተመልክተናል። አሁን እዚህ በስካይላይት ሆቴል እየተደረገ ባለ ውይይትም የተለያዩ የሚሳተፉ ሰዎች ምዝገባ እያደረጉ ነው የሚገኙትና በዚህ ምዝገባ ቀጥሎ እንግዲህ በቀጣይ ወራቶች ውስጥ ማለት ነው ወደ 100,000 ተመዝጋቢዎችን ለማድረስ እንቅስቃሴ እንዳለም የተነሳው ሶዶ።